ሰላም፣ እንዴት ናችሁ? ይህንን ቪዲዮ የሰውን ባል እየነጠቁ ለሚያገቡ ሴቶች አውሬዎች፣ በመቀጠልም ሚስትና ልጁን አገር እያስገባ ለሚያገባ ወንድ ልጅ፣ በመጀመሪያ ሚስትክና ልጅክ አረብ አገር እያሉ ውሽማ አዘጋጅተካል። ልክ ሚስትክና ልጅክን አገር እንዳስገባ ውሽማክን ሚስት ታረጋታለህ ማለት ነው። አራት ምናምን ማግባት ይፈቀዳል፣ ችግር የለብኝም። አንዷንም እንደ አራት የመያዝ ግዴታ አለበት። ሐቋን ተወጥተካል ወይ ነው ችግሩ። ይህም ብቻ እኮ አለ የሚያናድደው። ልክ እቺ ሚስትና ልጅ ሜዳ ላይ ትጣልና አዲስ ሚስት ይገባል። እቺ ያፈራችው መኪናና ቤት በእናትና አባት ስም ያደርጋል። ፍታኝ በቃ አልፈልግም ንብረት አካፍለኝ ስትበል እችኛዋ ምን ትደረጋለች? በእናትና በአባት ነው፣ ምንም ነገር አይደርሳትም። የለፋችበት የዘላለም ቤቷን ጥላ ሜዳ ላይ ትንከራታለች።
ኢክሩና ባለቤቷ ሀላሊ ሀላልዬ ኪንጉ ኪንግዬ ኪንግነት ምናምን ይባባላሉ። እዛኛው ሰፈር ደግሞ ይፈጫል፣ ይጋገራል፣ ይቦካል፣ ይቆረጣል፣ ይቀጠላል። እንደ ወፍ ልጅ ጪ ጪ ጪ ጪ ጪ ጪ ጪ። እነሱ አይሞቃቸው አይበርዳቸው አይመስላቸው። እዛ ነገር እኛ ሰፈር እንደው ፈረደባችሁ፣ እውነት ፈረደባችሁ። እየሄዳችሁ እያቆማችሁ እየተከተላችሁ ሰርጋለሽ እንድትመጡ እንዳትቀሩ። እነ ኢክራም እኮ ምንም አይመስላቸው ጌታ ምንም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ውድ ኢትዮጵያውያን የኢትዮጵያ ወዳጆች ሰላም ብያለሁኝ። ሰላማችሁ ባላችሁበት ብዝት ይበል። እኔ አንድ ነገር መናገር እፈልጋለሁ። በመጀመሪያ እህቴ ኢክራም መብሩክ፣ መልካም ትዳር፣ ትዳርሽ ያማረ አላህ ያርግልሽኝ። ትዳር የሚሰጠው ከአላህ ነው። ትዳር የሚሰጥ አላህ ነው። ማንም ሰው በፍላጎቱ የሚወስዳት ነገር አይደለም። Okay፣ ትዳር የኢማን ግማሽ ነው። በተለይ ሙስሊም ሴቶች ከእናንተ የማይጠበቅን ነገር መናገር እችላለሁ፣ አቀላጥፌ አማርኛን እችላለሁ ብላችሁ እዚህ ጋር ወታችሁ አፋችሁን የምትከፍቱ ሴቶች የሰው ትዳር አታፍርሺ፣ አንቺም እኮ ሴት ልጅ ነሽ፣ ነገ በአንቺ ይደርሳል የምትሉ ሴቶች አላችሁ። ሰውዬው ከዚህ በፊት አግብቶ ነበረ መሰለኝ፣ ብዙም እንትን አይደለሁም። እንዴ ከዚህ በፊት ያገባን ወንድ ማግባት ማን ነው ትዳር አፍራሽ ያደረገው? ትዳር አፍራሽ ማለት እኮ ምን እንደሆነ ታውቃላችሁ? እንደኔ እይታ እሷን ይሄ ሰውዬ ለሁለተኛ ሚስት ለትዳር ሲጠይቃት የመጀመሪያ ምስትክን ካልፈታክ እኔ አላገባክም፣ የመጀመሪያ ምስትክን ፈተክ እኔን ታገባኛለክ ብላው ይሄ ሰውዬ ሁለተኛውን ምስት ሊያገኝ የመጀመሪያ ምስቱን ከፈታ ትዳሩን ካፈረሰ ያኔ ነው ሴት ልጅ ነሽ እንዴት የሰውን ትዳር ታፈርሻለሽ የሚባለው። ሰውየው በሐላል ነው የጠየቃትኝ፣ በሐላል ነው ያገባችው። ልጅቷ በዚና በዝሙት እንትን አላለችም፣ በሐላል በሸሪያው መንገድ ነው ያገባችው። በተለይ ሙስሊም ሴቶች እዚህ ጋር ወጥታችሁ ሐራም አሌሽ አላህ ይርሐምሽ ብላችሁ ከማውራታችሁ በፊት እስቲ ራሳችሁን ጠይቁት። እናንተ ራሳችሁ ሴት ልጆች እኮ ናችሁ፣ ሙስሊም ናቸው ሁለቱም። ሰውየው እኮ ሸሪያው ያስቀመጠለትን ነገር የሚያሟላ ከሆነ፣ ሐቃቸውን የሚጠብቅ ከሆነ፣ በስርዓት ማስተዳደር የሚችል ከሆነ አራት ሚስት ማግባት ይችላል።
ሙሉውን ቪዲዮ ዩቲዩብ ላይ ታገኙታላችሁ።
ኢክራም ተብዬዋ ማለት ነው። መብሩክ ብያለሁ፣ ግን የሁለት ልጆች አባት።
ወይኔ በእናትሽ እና ሂክሮ አላወቀችም እንደዚህ የሁለት ልጆችና አባት መሆኑን። ወይኔ እና አንቺ ያችኛዋ ቀጥራሽ ነው ማለትም እንደዚህ አሰራጭልኝ ብላሽ ነግራሽ ነው ያችኛዋ ሚስቱ። በቃ እኔ እንደውም ሳስበው ሳስበው ለልጅቷ አዝነሽ አይደለም አንቺ አስበሽው ስላልተሳካልሽ ነው። በቃ ሌላ ሰው ስላገባ ነው መሰለኝ እንደዚህ መተሽ እዚህ ጋር ያወራሹ ማለት ነው። በቃ ችግር የለውም። ላንቺም እኮ ሌላ ሰው እንፈልጋለን። አግብቶ የፈለገ የፈታ ሰው እንፈልግና እንድርሻለን። ችግር የለውም። ይሽ በስመ አብ አቤት አቤት! አሁን አንቺ እኮ ሳትቀደሚ ነው መተሽ እዚህ ጋር ያወራሽዋ። ሰው ይዋረዳል ብላችሁ እናንተ ናችሁ የተዋረዳችሁት። ለማንኛውም የራሳችሁ ሃይማኖት እንደሚፈቅድ እያወቃችሁ እዚህ ጋር ተንጨረጨራችሁ።
ሂክሩዬ ለሰርግሽ ደግሞ መተሽ በእናትሽ እንደው አብዶ የሚታነቅም አይጠፋም የዛን ጊዜ።